ሁሉ እንወስዳለን። በዚህ ሂደት ላይ ቤቶች ሚስጥሮች ናቸው። ለማንም እንዳሻን የምናወራበት ወይም ደግሞ እንዲህ ተፈጠረ ብለን ለቅርብ ጓደኛችንም ለወላጆቻችንም የቤታችንን ጉዳይ ለቅርብ ጓደኞቻችንም ይሁን ለቤተሰቦቻችን ዝርዝር ነገር መንገር አያስፈልግም። ቁጭ ብሎ በስርዓት መነጋገር፣ የምንነጋገርበትን ጊዜም መለየት ያስፈልጋል፣ ማወቅ ያስፈልጋል። በተቆጣንበት ሰዓት፣ ሁለቱም በተጋጋሉበት ሰዓት መልካም ነገር ሊፈጠር ፈጽሞ አይችልም። ምክንያቱም በቁጣ ሰዓት ሸይጣን አለ። ንግግሮች በጣም እየተፋፋሙ ነው የሚሄዱት። አንድ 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 ነገሮች ከቁጥጥር ውጭ ይሆናሉ። አንድ ታሪክ ላጫውታችሁ። አንድ ሰው ሚስቱን የፈታበትን ምክንያት ሲያነሳ ሁሌ ይቆጨኛል፣ ያ ለይተኒ ሰከት ይላል። ምነው ዝም ባልኩ በነበር፣ ያችን ቃል በመናገሬ ምክንያት ትዳሬን ፈታሁ፣ ልጆቼን በተንኩ ይላል። ምንድን ነው የተፈጠረው? ምግብ ይቀርብና ምግቡ ላይ ጨው ሞቅ ብሎበታል። ጨው ዛሬ ሞቅ ብሏል ይላታል። አይ normal ነው ትለዋለች። እንዴ ሞቅ ብሏል እንጂ ከዚህ በላይ እንዴት ይሁን? አይ ምን እኔ እናቴ ያስተማረችኝ የምሰራው ወጥ በዚህ ልኬታ ነው ትለዋለች። ያው እንግዲህ እናትሽ አያውቁም ማለት ነዋ። የእኔ እናት ደግሞ በዚህ ልኬታ አይደለም ያሳደገችን፣ በጣም ጨው በዝቷል። አይ ያንተ እናት ሙያ አያውቁም፣ ያንቺ እናት ናቸው እንጂ የማያውቁት፣ እንደውም የእናንተ ዘር ነው እንጂ የእናንተ ቤተሰቦች ናቸው እንጂ። እንዲህ እያለ እየተፋፋመ እየተፋፋመ መጨረሻ ላይ ወደ ከባድ ጸብ ተቀይሮ የቤተሰብ ጉዳይ ሆኖ የቤተሰብን ክብር የመከላከል ጉዳይ ሆኖ መጨረሻ ላይ ወደ ፍች ደረሱ። በምንቆጣበት ሰዓት በተለይ ባል ከቤት ወጣ ብሎ፣ ሚስት ልትወጣ አትችልም ከቤት። እሱ ማረፊያ ማስተካከል ይችላል፣ ወንድ ነው። እሷ ግን አጅነቢይ ነች ለሌላ ሰው፣ ሌላ ቦታ እንዲሁ መውጣት አትችልም። እሷን ቤቷ ትቶ እሱ ዘወር ብሎ ነገሮች ስክን ሲል ደግሞ በሰከነ አእምሮ ቁጭ ብሎ በይቅርታ ጉዳዮችን መዝጋት ያስፈልጋል የሚለውን ትምህርትም ከዚሁ እንወስዳለን። ነቢዩ ሰለላሁ ዐለይሂ ወሰለም ፋጡማን በጣም ከመውዳዳቸው ጋር ምን አስከፍቶሽ ነው፣ ምን ብሎሽ ነው ብለው ዝርዝር አልጠየቋቸውም። እኛም እንደ ወላጅ በልጆቻችን ትዳር ውስጥም ዝርዝር ጉዳይ መግባት የለብንም። ልጆችም ደግሞ ትዳር ላይ ያሉ ወጣቶችም ትዳራቸውን በዚሁ መንገድ መያዝ አለባቸው ለማለት ነው። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።